ላይ አንስማማም አለ። መጽሐፍ ቅዱስ ሲናገር ኢየሱስ በስጋ እንደመጣ የማይታመን መንፈስ ተቃዋሚ መንፈስ ነው አለ። አይ የሰይጣን መንፈስ ነበረ መሀላቸው የነበረው የሰይጣን መንፈስ። ኢየሱስ በስጋው ፍጡር አይባልም፣ ሰይጣን ነው። በነገራችን ላይ እንደዛ አንዳችሁ ከሁለት አንዳችሁ ሰይጣን ናችሁ፣ የተቃዋሚ መንፈስ አለባችሁ ከሁለት አንዳችሁ። ምክንያቱም በስጋው ፍጡር አይደለም አይደለም ማለት ትስብእት ላይ ነው ልዩነታችሁ ማለት ነው። Okay፣ ፈጣሪ ነው ፍጡር አይደለም ስጋው እየተባለ ነው። በቀደምም አንድ የእናንተ ኦርቶዶክስ ልጆች ከስፒሮስ ጋር ገብተው ሲሉ የነበረው ነገር ይዘገንናል፣ አላነሳውም አሁን። ስለዚህ እሱ ጋር ከተለያየ ከሱ የሚበልጥ ምንፍቅና በነገራችን ላይ ምድር ከተፈጠረች ጀምሮ የለም። Okay፣ ስለዚህ እሱ ላይ ተለያይተ የአገላለጽ ነው ደግሞ ትለኛለህ። ኢየሱስ በስጋው ፍጡር ነው እና ኢየሱስ በስጋው ፈጣሪ ነው የአገላለጽ ልዩነት ነው። Really? ሙስሊሞቹም ካዳ ኢየሱስ አምላክ አይደለም ሲሉ የአገላለጽ ነው። እንደዛ ከሆነ ከዛ በላይ ምንፍቅና የለም። መሰረታዊ በሆነው በነገረ ክርስቶስ ላይ ለሁለት ተሰንጥቃችሁ ግን እናንተ አንድ ነን እያላችሁ እያሸበሸባችሁ ትመጣላችሁ እኛ ጋር። ከዛስ አይ እናንተ ደግሞ ልዩ ናችሁ ለምን ስትል በኢየሱስ ስራ ላይ okay፣ እሱ ለበጎች ነው የሚሞተው ይላል። Okay፣ አንተ ደግሞ ለሰው ልጆችም ነው የምትሉት። Okay፣ ስለዚህ በስጋ እንደመጣ ሳትታመን መጽሐፍ ቅዱስ ተቃዋሚ እያለ የሰይጣን ትምህርት እያስተማርክ ግን አንተ ስላልጠራው እኔ እጠራልሃለሁ የሰይጣን ብለህ። እኔ አይደለም በመጥራት የምታወቀው፣ የሰይጣን የአጋንንት ትምህርት እኮ ነው የምታስተምረው። እንደገና ደግሞ ሙሉ ወንጌልና ቃለ ሕይወት እንደዚህ እንትና ይላል እንደዚህ እንትና ይላል ብላችኋል። እኛ እኮ ይኸውልህ ቃለ ሕይወትና በነገራችን ላይ ቃለ ሕይወት ካልቪን ነች ብለህ ትክክል፣ ውሸት ውሸት፣ እንደዚህ አይነት ወሬ አታውራ። ቃለ ሕይወት ካልቪን አይደለችም። Okay፣ ከህፃንነት ጀምሮ ተወልጄ ያደግኩባት ነው። ቃለ ሕይወት፣ ሙሉ ወንጌል እንትን ካልቪንና አርሜኒስት የሚባል ነገር የለም እዛ። አርሜኒዝም ካልቪኒዝም ኮሌጅ ነው የምትማረው። ቃለ ሕይወትም ሙሉ ወንጌልም አርመን አይደሉም፣ ካልቪንም አይደሉም። Okay፣ ክርስቲያን ናቸው፣ የወንጌል አማኝ ናቸው። ትምህርቱ በቤተ ክርስቲያን እንኳን አይሰጥም። Five Tulip ቃለ ሕይወት ይሰጣል፣ ውሸት። የት ቃለ ሕይወት ይሰጣል? ሙሉ ወንጌል ይሰጣል፣ ውሸት። ስለማታውቁት ነገር ዝም ብላችሁ ነው እንትን እያላችሁ ያላችሁት። ጠይቁ መጀመሪያ። እኛ ክርስቲያኖች ነን እንጂ ካልቪንም አይደለንም፣ አርመንም አይደለንም። እነዚህ ሁለት reformer ኦች አለ ትምህርት አላቸው። እሱ taught ነው። በቤተ ክርስቲያን ውስጥ የተለያዩ ሰዎች የእነሱን አንዳንዱ አንዱን አንዳንዱ ሁለቱን ይይዛል፣ እንደዚያ ያደርጋል። እናንተ እኮ እንደ ተቋም ተሳስታችኋል። እንደ ተቋም ማለት ነው። እንዳልኩት ክርስቶስ ኢየሱስ አማላጅ ነው የሚለውን ፍቃችሁ ፍጡር አማላጅ ነው ብላችሁ በእሱ ቦታ የምትተኩ፣ ለፍጡር የምትዘምሩና የምትሰግዱ፣ okay፣ ለስዕል የምትሰግዱና የምትዘምሩ እናንተ እኛን መታችሁ በዛ ልትከሱን አትችሉም። በፍጹም አትችሉም። ሁለት ስለ ሰው ነው የምትነግረኛል። ስለ ሰው እናንተ እንደ ተቋም ተሳስታችኋል ሁላችሁም። እኛ ግን ንጽጽር ላይ ትመጣና ለምሳሌ ሙሉ ወንጌል እንደዚህ ብላ ታምናለች። እሺ ብሩክዬ ልስጥህ፣ ብሩክዬ ልስጥህ ለአንተ 2 ደቂቃውን ብሩክዬ።
ሰላም ብያለው ሁላችሁንም። ዜዴ ገድለ ተክለ ሃይማኖት ነው አይደል ያልከኝ?
አዎ፣ ቅድም ያሬድ መጽሐፉ እንትን ስላለ የመጀመሪያው ነው፣ ከምዕራፍ 1 ነው፣ ከምዕራፍ 1 በፊት።
አንዴ ላሳይና ዜዴ 2 ደቂቃ ስለሆነ አንዴ ሶስት ቦታ በዛው ቶሎ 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 እንዳሳይ።
Okay።
ያው ገድለ
አሳየን ብሩክ፣ ይቅርታ፣ ቁጥር 11 ነው የፈለነው። ቁጥር 11 አሳየን። ገጽ 11።
የሚያሳየው እሱ ደቂቃውን ያዘው ሲሳይ፣ ደቂቃውን ያዘው ሲሳይ።
Sorry አንዴ።
አይ ጥያቄው እንዲገባው ነው ኤፍሬምዬ። እኔ ምንም እንትን ያቋርጥ
አይ no፣ ብሩክ እነሱ ይተዋወቃሉ። የፈለጉትን ያሳዩና ያብሩ። አንተ አትግባ።
ያሬድ እኮ ብሎ ስሜ mention አረገ ኤፍሬምዬ። እንደ ተው እንጂ ያሬድ ስላለ
እኮ
Sorry ያሬድ ንገረኝ፣ ያሬድ ንገረኝ፣ ምንድን ነው?
ገጽ 11 አሳየን።
ምን አልከኝ?
ገጽ 11 ብሎ ነበረ። ገጽ 11 ላይ ንባብ አለ ብሎ ነበረ። ዜዶ አሳየን።
ዜዶም የቅድሙን ይክፈተው፣ ሶስታችሁም ክፈቱና
እኔ አሁን መንገድ ላይ ነኝ፣ ግን ቅድም እኔ መጽሐፍ ያየው ችግር የለውም።
ምን
ይኸው እኔ መንገድ ላይ ስለሆንኩኝ ነው።
እሺ አንዴ ይቅርታ፣ በጣም ይቅርታ፣ በጣም ገድላት አንዳንዴ ለምሳሌ በትንሣኤ ዘጉባኤ
ሰዓቱን አሳየን አንዴ ሲስ፣ ሰዓቱን እያሳየህን ቀጥል ብሩኬ።
አይ አልጀመርኩም እኮ አልገባኝም።
ሀሳብ ይጨርስ።
ሀሳቡ አልገባኝም
አይ መጀመር አለብህ። ያለ ሰዓት የምታወራው አንዳች ደቂቃ አይኖርም።
እኮ ሀሳቡ አልገባኝማ። ምን ላውራ? ቆይ አንዴ ይቅርታ።
ባህ ትጠይቃለህ እንጂ አታወራማ።
እኮ ልጠይቅ እኮ ነው፣ ላውራ አይደለም እኮ ልጠይቅ ነው።
ዜዶ ነግሮሃል።
በቃ ዜድ ምንን ያሳይልህ? ዜድ የሚያሳይልህን ተናገር፣ አንተ አሳይ፣ አለቀ።
ሲታተም ቁጥሩ አንዳንዴ የሁለቱ አንድ አይነት ላይሆን ይችላል። 11 ካለ ዜዶ እዚህኛው ላይ 11 ላይሆን ይችላል። So የገዳሙ ሲሆን እና የማተሚያ የትንሣኤ ማተሚያ ቤት ሲሆን የተለያየ ሊሆን ይችላል። እሺ ዜዶ ምዕራፉን ብትነግረኝ ለማሳየት ይቀለኛል።
ምዕራፍ 1 በፊት ነው ያለው፣ መግቢያው ላይ ይመስለኛል። ይሄኛው የኦንላይን ያገኘሁት PDF ኡ
እስኪ የተቆረጠ ነው ዜዶ፣ ወደ ታች አታደርገው?
አይደለም፣ የተቆረጠ አይደለም።
ወደ ታች እኮ ወደ ታች አድርገውና ቁጥሩንና ምዕራፉን ብታሳይ ለእኔ ይቀላል።
ይኸውልህ ይሄ ቁጥሩ እንትኑ 13 ይላል። ለምሳሌ ምዕራፉ ይኸውልህ እዚህ ጋር ነው የሚያልቀው። ምዕራፍ 1 ይገባል እዚህ ጋር ምዕራፍ 1 ከሆነች ሰዓት እንትን በኋላ ይገባል። ምዕራፍ ከተወሰነው ከ16 page ኦች በኋላ ምናምን ምዕራፍ 1
እስኪ የመጀመሪያውን ዜዴ የማተሚያ ቤቱን እኮ ይነግራል። በ PDF ም ቢሆን የት እንደታተመ ይነግራል። የመጀመሪያው
ይሄ ነው ይኸውልህ፣ ይሄ ነው። የቱ ጋር ነው የማገኘው?
አይ ወደ ላይ አድርገው። የመጀመሪያው ላይ ሲጀምር ገና የት እንደታተመ ይነግራል። እስኪ እሱን አጥብበው ዜዴ። ይኸው ከስር እዚህ ጋር ከታች አለ እኮ እዚህ ከታች የት ምን እንደሚል እሱ ጋር።
እ?
እሺ የታተመበትን ዓመተ ምህረት ነው የሚነግረው። እሺ የመጀመሪያው
አለቀ ሲስ።
በሚቀጥለው ሰዓታችሁ ወይ በሚቀጥለው ሰዓታችሁ ብሩክ already ሰዓት
Thank you.
አሁን እኔ ልናገር እና ልውጣ። ለእኔ 5 ደቂቃ ማጠቃለያ ስጡኝና ልወጣ ነው።
እሺ Sorry sorry ዜዶ የላክልኝ PDF ኡን ላክልኝ ለእኔ፣ እኔ check ላድርገውና ላሳይ። ላክልኝ PDF።
እሺ።
ቀሲስ የእናንተን ድርሻ 5 ደቂቃ ማጠቃለያ ይሰጣሉ።
እኔ ልስጥና ልውጣ።
ከዛ በኋላ ቀጥሎ ወደ ራስ ወደ ዜድ እንመለሳለን።
አይ ልውጣ።
ከዛ 5 ደቂቃውን በደንብ እጠቀማለህ። ቀሲስ 5 ደቂቃውን አስጀምሬያለሁ፣ ይቀጥሉ።
በመጀመሪያ ምስጋና ነው ሲሳይ፣ ጥሩ ስነ ምግባር ያለህ ልጅ ነህ። በጣም በጣም ነው የማከብርህ፣ በጣም ነው የማመሰግንህ። እግዚአብሔር ይስጥልኝ። በመቀጠል ግን ከታችም ከላይም ላላችሁ እንኳን ለብርሃነ ትንሣኤው ዋዜማ በሰላም በጤና አደረሳችሁ። እኛ ጋር ዋዜማ ስለሆነ ነው፣ እናንተ ጋር already ደርሷል። መልካም የትንሣኤ በዓል እንዲሆንላችሁ እየተመኘሁኝ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በስላሴ አንድነት ሶስትነት ታስተምራለች። ከሶስቱ አካል አንዱ አካል ወልድ ዋህድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ እንደተወለደ እናምናለን። እሱም የተወለደው ለዓለም ኃጢአት መስዋዕት ለመሆን ነው። የእግዚአብሔር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስለሆነ በመስቀሉ ላይ የዓለምን ኃጢአት አስወግዶታል። ስለዚህ ለዓለም ሁሉ ነው የሞተው። የጠፋው የሰው ልጅ ሁሉ ነበረ። ያን የጠፋው ልጅ የሰው ልጅ ሁሉ በመስቀሉ አጋንንትን ጠርቆ ከመንገዳችን አስወግዶ ፍሬውን እንድንበላ አድሎናል። ስለዚህ በክርስቶስ አምኖ የተጠመቀ ይድናል። የቤተ ክርስቲያናችን መሰረተ እምነት ነው። በዚህ ክርስቶስ አምኖ የተጠመቀ ይድናል። ከዛም ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ስለሚል የሕይወት ፍሬ ዛፍ ክርስቶስ ስለሆነ ስጋውና ደሙን የተቀበለ የዘላለም ሕይወት አለው። በቅድስና ሕይወት ውስጥ ክርስቶስን የሚከተል ሁሉ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ይላል። ያ መስቀል በክርስቶስ ምክንያት መሰደድ ሊሆን ይችላል፣ መራቆት ሊሆን ይችላል። አብርሃም እንኳ ለዚያ ለኦሪቱ ወይንም ደግሞ በሕገ ልቦና ፈጣሪውን አግኝቶ አገሩን ቤተሰቡን ትቶ ወጥቷል። እኛ ደግሞ ሲወጣ ከሲኦል የሚያድን እምነት ይዞ አልነበረም የወጣው። ምክንያቱም 5500 ዘመን የመርገም የኃጢአት ወይንም ደግሞ ገነት የተዘጋበት ዘመን ስለነበረ አብርሃም ለእግዚአብሔር ታምኖ ወጣ፣ የእግዚአብሔር ወዳጅ ተባለ። እኛማ የአዲስ ኪዳን ልጆች ከዚያ ይልቅ የሚበልጠውን ክርስቶስን የአብርሃምን ዘር ይዞ የተወለደው እርሱ ተከተሉኝ ሲል ይህ የዘላለም ሕይወትን ሊያወርሰን ስለሆነ የጠራን ስለሱ መከራ መስቀሉን እንሸከማለን። ኢየሱስ ጌታ እንደሆነ በአፋችን በልባችን አምነን በአፋችን እንመሰክራለን። ይሄ ኢየሱስ ጌታ ነው የሚለው ግን ሰማዕትነትን የሚያስቀብል እነ ጴጥሮስን በሮማ አደባባይ ላይ የቁልቁሊት ያሰቀለ፣ እነ ቅዱስ ጳውሎስን በመጎናጸፊያ እየተሸፈኑ በሰይፍ እንዲገደሉ ያደረገ ሰማዕታትን ለክርስቶስ የለየ ነው። ስለዚህ ክርስቶስ የሚለይ ነው፣ ሰይፍ ነው። ያመኑትን ካላመኑትን የሚለይ በጽዮን የቆመ የማዕዘን ድንጋይ ነው። ስለዚህ የቤተ ክርስቲያን ራስ ይሄ ነው። በዚህ መሰረት ላይ የታነጸች ቤተ ክርስቲያን ናት። የሚመጣውን ሕይወት ተስፋ አድርገን በክርስቶስ ምክንያት የሚመጣብንን ነገር ሁሉ እስከ ሞት ድረስ በመጋደል ማለት በመግደል ማለት አይደለም። ስለ ክርስቶስ በመሞት እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ እንደ በጎች ስለሆነ በተኩላዎች መካከል በማያምኑት መካከል የተላክነው ስለ እርሱ መስክረን አባቶቻችን እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ ሰማዕቱ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ አትናቴዎስ፣ እነ ዮሐንስ አፈወርቅ ለክርስቶስ ራሳቸውን እንደሰጡ እኛም ዋኖቻችንን እያሰብን እነሱን በመምሰል፣ እነሱን መምሰል ማለት ክርስቶስን መምሰል ነው። ቅዱስ ጳውሎስ እንደነገረን ወበከመ እትሜሰሎ አነ ለክርስቶስ ከማሁ ተመሰሉ ኪያየ፣ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ ብሏል። ስለዚህ ያጠጣ የተከለ ጳውሎስ፣ ያጠጣ አጵሎስ፣ የሚያሳድግ እግዚአብሔር ስለሆነ ደግሞ እውነትን በፍቅር እየገለጽ ራስ ወደሚሆን ወደ ክርስቶስ ዕለት ዕለት እያደግን የራሳችንን መዳን እየፈጸምን የሚመጣውን ሕይወት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም የሚመጣውን ሕይወት ተስፋ እናደርጋለን። ትንሣኤ ሙታን እንዳለ እናምናለን። ተስፋ እንደሌላቸው ልጆች፣ ወላጆች እንደሌላቸው ልጆች አይደለንም። አምነን እርሱን በመምሰል እንጠብቀዋለን። ሲመጣ በቀኙ እንቆማለን። ምክንያቱም ሁለት ትንሣኤ አለ። የሐሳር ትንሣኤና የክብር ትንሣኤ አለ። በቀኝና በግራ መቆም አለ። ሲመጣ ያመኑትንም ከሕገ ልቦናቸው የተነሳ እግዚአብሔር ባወቀ በተሰጣቸው ሕገ ልቦናዊ ፈጣሪን የማወቅ የመረዳት አብርሃማዊ የሆነ ሕገ ልቦናዊ እግዚአብሔር መፈለግ ስላለ ይፈረድባቸዋል። የሚያምኑትም እርሱን የማይመስሉ ከሆነ ይፈረዳዊ ጌታዊ ያለ ሁሉ የእግዚአብሔር መንግስት ስለማይወርስ ክርስቶስን
አልነበረም አይደል? ስለ ገድል ነበረ። ስለ ገድል አይደለም
አዎ፣ በእሱ ነው የተነሳው።
አይ አሁንም መጥቶ እኮ ሌላውም እኮ የፈለገውን ገድል ሊከፍት እኮ ነው።
መሰረት አይደለም እያልን ነበር። አሁን ይህን
አልነበረም። ቆይ አንዴ።
No.
መጽሐፍ ቅዱስ እንትን ስለማያርፉ
No፣ መብቱ ነው መብቱ ነው። እኔ ማጠቃለያ የኔ ነው 5 ደቂቃ 3 ደቂቃ፣ እኔ ከ3 ደቂቃ በላይ ላልጠቀም እችላለሁ። እኔ
ሰው ሲፈራ እኮ የውይይት ርዕስ እኮ መጠበቅ ያቅተዋል።
ይቅርታ አድርግልኝና የቀበሌ ወሬ አይደለም መብቱ ነው ምናምን እያልክ የምታወራው ማለት ነው።
አንድ
እዚህ ጋር እያወራን የነበረው ገድላትና ድርሳን ቆይ አንዴ እኮ ገድላት አንዴ ስማኝ፣
እንዴ መዝጊያ ማጠቃለያ እኮ ነው እየሰጠ ያለው። ማጠቃለያ እስከሰጠ ድረስ አምስት አምስት ደቂቃ ካላችሁ ተብሏል። የፈለገውን ነገር መናገር ይችላል።
ለክርክር መሰረት አይደሉም። አሁን እሺ።
አንዴ አንዴ ቆይ ስናወራበት የነበረው መሰረት አይደሉም፣ ለሃይማኖት መከራከሪያ አይደሉም እያለን እስካሁን ስናወራ ቆይተን ከዛ አሁን ደግሞ መብቴ ነው ገድል
እኛ ደግሞ ናቸው እያልን ነው፣ መሆን አለባቸው እያልን ነው። የዋድ እኛ ደግሞ
መሆን አለባቸው እኮ ብለን ነው እኮ እኛ ደግሞ
መሆን አለባቸው። ለእኛ ልትነግሩን ነው እንዴ? እኛና ምንም መሰረት አይደሉም።
እኮ ስለዚህ እኛ ማጠቃለያ ነው የምንሰጠው።
እኮ
እኛ እሱን ተመስጠን ነው የምናወራው።
ይኸውልህ ምክንያታችንን ምክንያታችንን እየሰጠን ነው።
ዮሐንስ እነሱ መሆን አለባቸው የሚለው መሆን አለባቸው ብሎ ዜዶ የራሱ
ለምን መሆን አለባቸው? በቃ
በ council አስወስኑና ነዋ።
Okay፣ መሰረት መሆን አለባቸው ሊወስኑልን ነው።
ዮሐዴ በ council ተወስኖ ይምጣ ይሄ ነገር።
አይ አይ
በቃ እናንተ ከፈለጋችሁ ተዉት።
በ council ኡ ነው። አይ ከሰባ ስምንተኛ አድርጋችሁ ልትወስኑ ነው።
እኛ ግን እኛ ግን ነገረ ድነትን No ነገረ ድነትን እንዴት እንደሚያፋልሱ እኛ ማሳየት እንፈልጋለን።
አይ ቆይ
በቃ that's not our aim።
ዮሐንስ ከዛ
ነገረ መጀመሪያ አንተ ነገረ ድህነት እንዴት እንደምታምን እኮ እሱን ነው ማስረዳት ያለብህ።
No የ council ኡን እንስማ።
ገባ?
ግድ የለም ግድ የለም
ነገረ ድህነት እንዴት ነው የምታምነው አንተ?
አይደለም
ቆይ ህብረት ያደረግካቸው አንዴ ዜድ ህብረት ያደረግካቸው council ኦች ቆይ አዳምጥ።
ግድ የለም ተው እሱን ለእኔ It's okay። እሱን ለእኔ ተወውና አሁን ሳትረብሽ የአንተ ሰዓት አይደለም፣ ልታቆም ትችላለህ።
አንዴ አንዴ ሁላችሁም mute አድርጉት።
የዋዴ አንዴ
የአንተ ሰዓት
አንዴ
ታቆመዋለህ።
አንዴ ብንረጋጋ ጥሩ ነው።
አንዴ mute፣ የእኔ ሰዓት ነው።
አንዴ mute አድርጉት ሁላችሁም አንዴ።
Mute ልታደርግ ትችላለህ። አትረብሽም።
እሺ አንዴ mute አድርጉትና ሁላችሁም ዜዶ mute አድርገው።
ቦታ ህይወት የለም። እኔ ልንገራችሁ፣ ምክንያቱም ህይወት ያለው በክርስቶስ ኢየሱስ ብቻ ነው። በክርስቶስ ኢየሱስ ብቻ ነው። የዘላለም ህይወት ከሞት ማምለጫው ደሙ ነው። ዛሬም ደግሞ የሚገርመው፣ በጣም የሚገርመው ስለኛ ስለ ልጆቹ በአብ ፊት የሚታይልን ጠበቃችን እርሱ የህይወታችን ዋስትና ኢየሱስ ክርስቶስ ነው። ተባረኩ። ወዳችኋለሁ።
Thank you። በቀጣይ ዮሐዴ ቀይ አብርቶብሃል።
ዮሐድ አለ። ዮሐድ ከሌለ እኔ ልቀጥል፣ ምክንያቱም አሁን ላነሳው በዛው መልስ እንድሰጠው።
ቆይ አንዴ አንዴ ያሬዶ።
አመሰግናለሁ። ብፁዕ አባታችን የአቡነ ተክለ ሃይማኖት ረድኤት በረከት ይደርብን ይባላል። ተነቦ ጨርስ እኛ ለምናምን ይደረግልናል። አሜን። ብሩክ አንዴ ክፈተው ያወጣሁንና ልጠይቅክ ነው። ተክለ ሃይማኖት የት የተቀበሩት? ብሩክ
ምን አልከኝ?
ተክለ ሃይማኖት የት ቦታ ነው የተቀበሩት? የት ስፍራ?
ደብረ ሊባኖስ።
የት?
ሰማኝ ያሬዶ መልሼ ይላል።
ቶሎ በል ጠቀም። የት ቦታውን specific ቦታውን ንገረኝ።
ደብረ ሊባኖስ ደብረ ሊባኖስ ምን አልከኝ?
እኮ የት የት ደብረ ሊባኖስ የት?
ደብረ ሊባኖስ አገሩን ነው።
ደብረ ሊባኖስ ገዳም ነው አይደል ወንድሜ?
አዎ ደብረ ሊባኖስ ገዳም ገብረ ጉራቻ ማለት ነው፣ ሰላሌ።
ስለዚህ የጠየቅኩ አዎ ደብረ ሊባኖስ ገዳም የት? ከውጪ ገዳም ውስጥ የት?
እኮ የት ነው? ግቢ ውስጥ እንዴ? እኔ መቃብሩን ገብቼ ስም ያለው ያሬዶ ግቢ ውስጥ ነው።
ስለዚህ ገዳም ውስጥ አይደለም?
ግቢ ውስጥ አዎ፣ ግቢ ውስጥ።
አዎ ገዳም ውስጥ፣ ገዳም ውስጥ። በጣም ጥሩ።
ግቢ ውስጥ ነው።
ገዳም ውስጥ ከሆነ አየህ አሁን ለዚህ ነው ፕሮቴስታንቶች ጠይቁን የምንለው። እንደ ሙስሊሞች ዝም ብላችሁ አንብባችሁ ስለምትፈቱ ነው ችግር ውስጥ የገባችሁት። እናንተ በእናንተ መነጽር በእናንተ ጭንቅላት ስለምፈቱት ማለት ነው። ምን ማለት ነው? ወደ መቃብር ሲል አንተ በፈታው አይደለም፣ ውሸት ነው። አልገባ ይሆናል ኦርቶዶክስ እያለህ አንተ ወደ መቃብሩ ሲል ምንድን ነው? ለምሳሌ የመቃብሩ ቦታ ገዳም ነው። ወደ ገዳምህ በስምህ ወደ ታነጸው መታሰቢያው ተደርጎ ወደ ቤተ ክርስቲያን፣ አንድ ሰው ወደ ቤተ ክርስቲያን ሲመጣ፣ ወደ ቤቱ ሲመጣ፣ ምክንያቱም አባቶቻችን በገዳም ውስጥ በዛው በገዳም ውስጥ ይቀበራሉና ገዳሙ ደግሞ ቅዳሴ የሚደረግበት የክርስቶስ አማናዊ ክቡር ስጋ ክቡር ደም የሚፈተትበት ነው። ወደ ገዳም ወደ መቃብር የመጣ ሲል ምንድን ነው? ወደ ገዳምህ ወደ አቆምኩ ገዳም የክርስቶስን ሕማም መከራ ወደሚያስቡበት ገዳም መጥቶ ምን ያደረገ የጸለየ። መጸለይ ሲባል ምንድን ነው? እኛ በጸሎት ጊዜያችን የቅዳሴ ጸሎት አለን። ክቡር ስጋ ክቡር ደም የምንቀበልበት ሰዓት አለን። ስለዚህ መጥቶ የጸለየ ክቡር ስጋን ክቡር የጌታን ክቡር ስጋ ክቡር ደም የሚቀበል እርሱ ከጌታ ከክርስቶስ ተክለ ሃይማኖት ካገለገለው ከክርስቶስ ምሕረትን ይቅርታን ያገኛል የሚል አረዳድ ነው የምንረዳው። እናንተ አትረዱትም፣ እሱ የእናንተ ምርጫ ነው። ሁለተኛውን ደግሞ ያነሳውን ስለ ዘንዶ የተባለውን ዘንዶ በዘንዶ ውስጥ አድሮ ሲዋጋ የነበረው ሊፈተን የነበረው ማን ነበር ይላል ታምሩ።
ነው ያሬዶ Okay 60 ክንድ የሚሆን ዘንዶ ገድለዋል።
አዎ ማን ነበር ይላል።
ሰይጣን ከሩቅ ሆኖ እንደተናገረ ይናገራል። ከዛ እባብ ደግሞ የሚገደለው
በዘንዶ ውስጥ የጠየኩ በዘንዶ ውስጥ ሆኖ ጌታ በእጅ አዋረደው ብሎ ተክለ ሃይማኖት የተናገሩት በዘንዶ ውስጥ ሆኖ ማንን ነበር?
ሰይጣን ሰይጣንን
ሰይጣን አይደል?
አዎ፣ አንብቤዋለሁ እኮ ሰይጣንን ከቁጥር 4 የጀመርኩት ለዛ ነው።
በጣም ጥሩ በጣም ጥሩ። ስለዚህ እባብ የገደለ የሚለው አንተ እንዳልከው ወይ ሌሎቹ ፕሮቴስታንቶች እንደምትሉት እባብ በቁሙ እንስሳውን እባብ የሚል ትርጉም አንረዳውም እኛ። Okay so እባብ የገደለ ሲል አዎ ልነግርህ እኮ ነው ወንድሜ።
ሐሙስና እሁድ ይላል። እሺ
አንተ እንደ ጴንጤ እንደዛ ነው የምትረዳው። እሱ የእናንተ መረዳት የእኛ መረዳት ነው የምነግርህ ኦርቶዶክስን። እባብ የገደለ ሲል ምንድን ነው? በእባብ የተመሰለ የሰይጣንን ትምህርት፣ በእባብ የተመሰለ የምንፍቅናን ትምህርት፣ በእባብ የተመሰለ የማሳትን ትምህርት። ምክንያቱም ተክለ ሃይማኖት በዛ አውራጃ ለጣዖት ለባዕድ አምልኮ የሚያደርጉትን ሁሉ እያሳመኑ ወደ ክርስቶስ ያመጡ ነበርና ወደ ክርስቶስ መንግስት ይጨምሩ ነበርና ማለት ነው። ስለዚህ በዛ ነው እኛ የምንረዳው። እባብ የገደለ ሲባል እንስሳውን በቁሙ የገደለ hunt አድርጎ ማለት አይደለም። ይሄ ውሸት ነው። እናንተ እንደዛ ነው የተረዳችሁት። እኛ ደግሞ የምንረዳው ይህንን ነው። ሌላው የምጠይቅህ በሉቃስ ወንጌል ቅድም ጠይቄ ያልተመለሰኝ ጥያቄ አለ። ሉቃስ ወንጌል ምዕራፍ 19 ቁጥር 9 ላይ በዘላለም ቤቶች እንዲቀበሏችሁ በዚያ ለራሳችሁ ወዳጆችን አድርጉ ይላል። የዘላለም ቤት የተባለው ምንድን ነው? ወዳጆች የተባሉት እነማን ናቸው?
ምንድን ነው ያልከኝ? ሉቃስ
ሉቃስ ወንጌል ምዕራፍ 16 ቁጥር 9።
እሺ ቆይ ላውጣና ላንብብሽ። ምን አልከኝ?
በዘላለም ቤቶች እንዲቀበሏችሁ በእርዛ ወዳጆችን ለራሳችሁ አድርጉ ይላል። በዘላለም ቤት የተባለው ምንድን ነው? ወዳጆች የተባሉት ምንድን ነው?
እሺ አውጥቼ ላንብበው። 16:9።
አዎ።
ምናልባት ደቂቃውን አቁምለት። እሺ።
ደቂቃ እያየ ሲሳይ።
እሺ።
እስኪያወጣ pause አድርጌዋለሁ።
እሺ።
ለምን pause አደረከው እንዴ?
ችግር የለውም።
ጥያቄና መልስ ላይ አይደሉ እንዴ?
ለምን pause ታደርጋለህ?
ይሄ እሺ ብሩኬም አውጣ እስካወጣው ስላለ
አውጣው ያለው እኮ እሱ ነው።
Pause አድርጉለት እኮ አለ እሱ ራሱ ለአንብብ ገና እያለ ነው።
Pause አድርግ።
እንዴ?
ይሄ እሺ።
Pause አድርግ ትላለህ እንዴ ዋድ?
እንዴ ኤፊ ሲስ
እሺ በቃ እንመለስ። ብሩክ
አይ ቆይ
እየቆጠረ እኮ ነው።
በቃ አንዴ
ማለት ነው።
አላነበበውም ክፍሉ ማንበብ የሱ
ችግር የለውም ተረዱት።
አንዴ ደቂቃ አልጠቀም ብሩክ ተበቃ እንቶ ምክንያቱም ገና እያነበብኩ ስለሆነ ይቅር።
ሲስ pause
ያዕቆብ ወንጌል ምዕራፍ 5 ያዕቆብ መልእክት ላይ አንዴ ዋድዬ ያዕቆብ መልእክት ምዕራፍ 5 ቁጥር 5 ላይ ኃጢአትም ሰርቶ ከሆነ ይሰረይለታል ይላል።
እየቆጠረ ነው still።
በቅዱሳን በሽማግሌዎች ጸሎት የፍጡር ጸሎት ኃጢአትን ያሰራያል።
ያሬዶ ቆሟል፣ ተቋርጧል። እሺ ልመልስልህ። እዛ ክፍል ላይ አንደኛ አዎ ሰምቻለሁ።
ያዕቆብ አይ ያዕቆብ 5 15 መልስልኝ please።
ልመልስልህ ያሬዶ ሰምቻለሁ። ልመልስ። አዎ አዎ
ደቂቃውን ስላልያዛችን ስላልቆመ ኃጢአትን የፍጡር ጸሎት ያሰራያል።
ገብቶኛል ገብቶኛል። እሺ ምንድን ነው የቤተክርስቲያን ሽማግሌዎችን ወደ እኮ ስማኛ ሬዲዮ የቤተክርስቲያን ሽማግሌዎችን ወደ እሱ ይጥራ ይላል። እሱ ክፍል የሚያወራው ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ኢየሱስ ክርስቶስ ከፈወሰው በኋላ ምን ብሎ ተመሰለ? ከዚህ ባሰ እንዳይደርስብህ ኃጢአት እንዳሰራ
የጠየቁ ኃጢአትን ሰርቶ ከሆነ ነው ያልኩት። አይ እግዚአብሔር ይስጥልኝ። መልካም።
እሺ thank you ያሬዶ። እሺ።
ሰዓት አልቋል። እኔ እቀጥላለሁ።
3 ደቂቃ No, no ዜድ፣ no, no, no፣ ዜድ ብሩክ ነው መቀጠል ያለበት።
እንኳን
ብሩክ ጥያቄ ጠይቀው ራሱ አሁን ያሬድን ጠይቀው ወይ እኔ እቀጥላለሁ።
ብሩክማ አይቀጥልም። No, no, no፣ ጨረስን።
የአንተን ደቂቃ
እኔና ብሩክ ጨረስን።
No.
አይ ቆይ ቆይ አይደለም።
እሺ እኔ ጠይቀዋለሁ ያሬድን።
ኤፍዬ ኤፍዬ በአንተ ደቂቃ መጠየቅ ትችላለህ።
Thank you.
ብሩኬን እኔ ስለወሰድኩኝ 5 ደቂቃ አለኝ። እኔ አስተርፌ የተወሰነ ነገር መውጣት እችላለሁ ሰዓቴ ከበቃኝ ማለት ነው። ስለዚህ አንተ ደግሞ ትቀጥላለህ።
አሁን ይኸውላችሁ የመጨረሻ ኤፍዬ ወይ ሌላ ቤት ላይ ትቀጥላላችሁ።
ደቂቃ ነው ከዚህ በኋላ ያለው።
እሺ ያዝልኝ፣ ከፍ አድርገኝ please።
ቀዳዝልህ እስከዛ።
እሺ እንግዲህ እንደምታዩት ይሄ የገድለ ተክለ ሃይማኖት ቅድም አንስቼ መልስ ያልተገኘለት ነው። ይህንን ክፍል አብራሮልኝ ብዬ ነበረ። መንፈስ ቅዱስ የረዳውን የሰራውን ስራ ስሙ አምላክነቱን ለማገልገል የተቀበለው መከራ እየተፋጠነ የሰራውን ስራ ስሙ ለእናንተ ተድላና ደስታችሁ ነው ይልና ለስጋችሁ መጠበቂያ ለነፍሳችሁ መዳኛ ነው። ኃጢአታችሁን የሚያነጻ ማን ነው የሚያነጻው? ተክለ ሃይማኖት። መጽሐፉስ ምን ይላል? መጽሐፉ እንደዚህ ይላል። መጽሐፉ እንደዚህ ይላል። ማርያም ስትናገር ምን አለች? ነፍሴ ጌታን ታከብራለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ማርያም እንኳን የጌታ የኢየሱስ ክርስቶስ እናት የሆነች ልጇን በሆዷ ያቀፈች እሷ እንኳን ደፍራ ደፍራ እኔ መድኃኒት ነኝ አላለችም። እኔ መድኃኒት ነኝ አላለችም። በአምላኬና በመድኃኒቴ ብላ የገባት ስለነበረች፣ ሞዴል ስለነበረች፣ እውነተኛ ሴት ስለነበረች፣ ትውልድ ሁሉ ብፅዕት የተባረክሽ ነሽ የሚላት ሴት ስለነበረች ምን አደረገች? በጭራሽ አምላክነትን የአዳኝነትን ቦታ አልወሰደችም እሷ። ተመልከቱ። ሌላውን ላሳያችሁ። በምን ይዳናል? ሐዋርያት ምንድን ነው የነገሩን? የሐዋርያት ሥራ ምዕራፍ 26 ላይ እንደዚህ ይላል። ጳውሎስ ኢየሱስ ክርስቶስ በደማስቆ መንገድ ላይ የተገናኘው ጊዜ ያለውን ሲናገር፣ ነገር ግን ተነሳና በእግርህ ቁም፣ ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁና አለኝ። የኃጢአትን ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡ ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። የትኛው ሐዋርያ ላይ ነው እንደዚህ አይነት ድፍረት፣ እንዲህ አይነት በወንጌል ላይ ያለ ምንድነው ወንጀል የተሰራው? ኃጢአታችሁን የሚያነጻ ተክለ ሃይማኖት፣ ተክለ ሃይማኖት ኃጢአታችሁን ያነጻል ይልሃል። ይሄ ግን ምን ይልሃል? ሐዋርያቱ እውነተኛዎቹ ሐዋርያትና አስተማሪዎች ምን ይላሉ? No፣ እንደሱ አይደለም። ምንድን ነው? የኃጢአት ስርየት በክርስቶስ በማመን ነው የሚገኘው ይላሉ። በስሙ ብቻ ነው የኃጢአት ስርየት ያለው። አንድ ልቀጥልላችሁ። ጳውሎስ ምን አለ? በቆላስያስ መልእክቱ ሲጽፍ እንደዚህ አለ። እርሱ ይላል እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። የለም ሌላ ከኢየሱስ ክርስቶስ በስተቀር ለኃጢአት ስርየት መዳኛ የሚሆን ሌላ መንገድ የለም። ላሳያችሁ አንድ በሩጫ በሩጫ ሰዓቴን እንትኔን ከበቃችኝ ቶሎ ብዬ ምን ይላል? ሌላው ጉዳቸው ሌላው መጽሐፋችሁ ምን ይላል? የኃጢአት ስርየት እንዴት ይገኛል?
ሰዓት አለቀ። ሰዓት አልቋል።
Okay.
ሰዓት አልቋል።
Okay፣ እኔ ነኝ።
ወይ ኢዮባ ከሁለት አንዳችሁ።
Okay፣ አይታይም። እስቲ ደቂቃውን ወደዚህ። Okay፣ እሺ፣ በቃ ልጀምር። እሺ፣ okay፣ እናመሰግናለን። እንግዲህ አሁን የሰማችሁት ምናልባት ከቅድም ጀምሮ ጥቅስ ምንም እንደማያውቅ ወንድማችን ተመልክተናል። ሉቃስ ወንጌል ምዕራፍ 16 ከቅድም ጀምሮ ዲያቆን ሲጠይቅ ማንም አንብቦ ስለማያውቅ ስለምንም እንደሚያወራ ስለማያውቅ ቅድም ምሳሌ ነው ሲል ነበረ። በነገራችን ላይ ምሳሌ አይደለም። ሉቃስ ወንጌል ላይ ያለው ምሳሌ ሳይሆን ምሳሌውን ሲፈታ ክርስቶስ ኢየሱስ የተናገረው መሆኑ ልብ ሊለው ያስፈልጋል። ምክንያቱም ከላይ ምሳሌ የተናገረና ስለዚህ እናንተ ደግሞ እንደዚህ አሰላፊ አድርጉ፣ ምክንያቱ እንዲህ ካደረጋችሁ በሰማይ ቤት የሚቀበሏችሁን ምን ወዳጆች ለእናንተ ታፈራላችሁ ነው የሚለው። ስለዚህ ክርስቶስ ኢየሱስ በዚህ ዓለም መርዳት ራሱ በሰማይ የሚቀበሏችሁን ወዳጆች ታበጃላችሁ እያለ እየተናገረ እንጂ ምሳሌ አይደለም። ምሳሌውን የፈታበት ክፍል ነው። ከዛ እንደው አዳኝም ኢየሱስ ክርስቶስ ብቻ ነው፣ እንደው ማን ነው በድፍረት የተናገረው እያለ ሲናገር የነበረው ጥቅሶችን ያለ አውድ ከፈታ እንዲህ አይነት ችግር ውስጥ ትገባለህ። ይሁዳ መልእክቱ አንዲት ምዕራፍ ነው ያለችው፣ ቁጥር 22 እንዲህ ይላል፣ አንዳንዶችን አለ ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ ይላል። ማንን ነው አድኑ እያለ ያለው? እንግዲህ ሐዋርያቶቹ ቅዱሳኖቹ ከምን ነጥቃችሁ አድኑ እያለ ነው? ከእሳት ነጥቃችሁ አድኑ እየተባሉ ነው። ስለዚህ እዚህ ጋር አዳኝ ተብለው የተነገሩት እነሱ ናቸው። ከክርስቶስ የተለዩ ናቸው ማለት ነው። አድኑ ስለተባሉ ክርስቶስ ሳያስፈልግ እንደው እነሱ ያድናሉ ማለት ነው። ይሄ ፕሮቴስታንታዊ መረዳት ይባላል። Okay፣ ኦርቶዶክሳዊና ክርስቲያናዊ መረዳት እንዲህ አይደለም። ቅዱሳኑ ሲጀመር ያለ ክርስቶስ ሊኖሩ አይችሉም። ግንድ ቅርንጫፍ ያለ ግንድ እንዴት ሊኖር ይችላል? ህይወት ሊኖረው አይችልም። ቅዱሳኖቹ ከክርስቶስ ተለይተው አንዳችም ነገር ሊያደርጉ አይችሉም። ግን በክርስቶስ በሰጣቸው ስልጣን ሁሉን ማድረግ ይችላሉ። ለዛ ነው ኃይልን በሚሰጠን በክርስቶስ ሁሉን እንችላለን ሲሉ ቅዱሳን የምንመለከታቸው። Okay፣ ኃይልን በሚሰጣቸው ክርስቶስ ኢየሱስ ራሱ ተናግሮላቸዋል። እኔ በእኔ የሚያምን እኔ ከማደርገው የሚበልጠውን ነገር ደግሞ እሱ ያደርጋል አለ የሰራዊት ጌታ እግዚአብሔር። ቅዱሳኖቹን እንዲህ ስልጣን የሰጣቸው ይህን ያክል ነው። ይቀጥላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 16 ሐዋርያው ቅዱስ ጳውሎስ እንዲህ ይናገራል። ለራስህና ለትምህርት ተጠንቀቅ አለ፣ በእነዚህም ጽና፣ ይህን ብታደርግ አለ ራስህንም የሚሰሙህንም ምን ትላለህ? ታድናለህ። አራት ነጥብ ታድናለህ ብሎ ሐዋርያው ቅዱስ ጳውሎስ ተናገረ። አሜን ብለን እንቀበላለን። በጣም በሚገርማችሁ እንደው ይሄንን ከክርስቶስ ማዳን ጋር የሚጋጭ ነው ብለን አንወስድም እኛ ክርስቲያኖች፣ መጽሐፍ ቅዱስ እርስ በርሱ የሚጋጭ ስላልሆነ። እሺ አንደው ልጨምር እኔ የቅዱሳኑ ጸሎት ምን ያክል ኃይል እንደሚያለ ያዕቆብ መልእክት ምዕራፍ 5 ከቁጥር 16 ከቁጥር 15 የእምነት ጸሎትም የእምነት የቅዱሳን ጸሎት ምን ያክል ኃይል እንዳለው ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። አሜን ብዬ እቀበላለሁ። በመጨረሻ እዚህ ያላችሁ ፕሮቴስታንቶች ተሰባስባችሁ አቅፋችሁ የያዛችኋቸው መካነ ኢየሱሶች ቅዱሳን ከሞቱ በኋላ ምልጃ እንደሚያማልዱ ያምናሉ። ስለዚህ መጀመሪያ ጉያችሁ ያሉ መካነ ኢየሱሶች አጥሩ። Okay፣ በቅዱሳን ምልጃ ከሞት በኋላ ስለሚያምኑ ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ 3 ደቂቃ የኔ አይደል?
አዎ።
እሺ፣ ሲሲ ያሳየኝና ጀምረው። እሺ፣ መካነ ኢየሱሶች በቅዱሳን ምልጃ ያምናሉ። ውሸት፣ ሐሰት፣ ቅጥፈት። አደባባይ ላይ ነጭ ልብስ ለብሳ ስትበር ማለት ነው በፋሲካ ማግስት ውሸት፣ እልም ያለ ቅጥፈት፣ ውሸት ነው። አያምኑም። ሉተርም አያምንም። መካነ ኢየሱሶቹም አያምኑም። ያ concept ኡ የተለየ ነው። ውሸት። ቅድም ለት ደግሞ አንድ ሀሳብ ተነስቶ ነበረ። ገድል ተነስቶ ያሬድ ያበራራበት ዲያቆን ያሬድ እኔ በጣም ነው በቃ ጥፍሬን ስበላ ነበር አፍሬ ማለት ነው። እና ሐሙስና እሁድ ነው የሰይጣንን ስራ ማፍረስ ያለበት ሰው ማለት ነው መንግስተ ሰማይ እንዲገባ እባቡ ሰይጣን ነው ብለህ የተረጎምከው። እንደገና ደግሞ ቤተክርስቲያን የተባለው መቃብር ስፍራ የተባለው ወደ ቤተክርስቲያን ሲገባ ነው። ያሬድ እኔ ካሜራ አብርቼ ተንበርክኬ እያለቀስኩ ይቅርታ ልጠይቅ አንተንም በዚህ በዙሪያ ያሉትን አንድ የቤተ ክርስቲያናችሁ መጽሐፍት የአንድምታ መጽሐፍት እንደሱ ብሎ የተረጎመ ካለ አንድ የለም። ሰው ይሄ ከተነገረው ይኮበልላል ብላ ስለምታስብ ራስ አይምሮ ላይ ፈጥረህ ነው እያብራራህ ያለው የራስህ ነው። አሁን ቅድም የፈጠርከው የአንተ የግል ትንታኔ ነው። አንድም የቤተ ክርስቲያኒቷ መጽሐፍ እንደዛ ብሎ አይፈታም። 101% እርግጠኛ ነኝ። የለም፣ ያንተ ትምህርት ነው እሱ። እንደዛ ብሎ የሚፈታ የለም። እንዴ አይን ጨፍኑና አሞኙ አይነት እኮ አለው የምንሞኝበትም ነገር ማለት ነው። ሐሙስና እሁድ እባብ የገደለ ይጸድቃል ሲሉ አይ እባብ ነው ያለ ማለት የሰይጣን ስራ ያፈረሰ ነው። አዎ፣ ሐሙስና እሁድ ነው የሰይጣን ስራ። ሰይጣን ያለው ሐሙስና እሁድ ነው የሚመጣው። ሐሙስና እሁድ ጠብቀን ነው የምናፈርሰው። ትክክል አይደለም፣ አይደለም። እውነት መናገር ነው አርነት የሚያወጣው።
እኛ እኮ ለዚህ ነው ይኸውላችሁ ስህተት ሲኖር ይሄ ስህተት ነው፣ ይሄ ትክክል አይደለም የምንለው። ነገ ከነገ ወዲያ እንደናንተ ቤት በተቋም ደረጃ እንዳንሳሳት እኮ ነው ዛሬ በግለሰብ ደረጃ የምንሟገተው። እዛ ጋር ተነስቶ አንዱ ሰነጤ ሲል አፍን ዝጋ እንደዛ የሚል መጽሐፍ ቅዱስ የለምና እንከራከር የምንለው ስህተታችን ተቋማዊ እንዳይሆን ነው። ነገ ከነገ ወዲያ እኮ የምንፋለመው። ዛሬም እናንተ እዚህ ስህተታችሁን እርስ በርስ ባትደባበቁ ነገ ተቋማዊ ሆኖ አይመጣም፣ ችግር ውስጥ አትገቡም። So ይሄንን እንኳን at least ከኛ ተማሩ። የምትሉት መካነ ኢየሱስ እንትን ተለይቶ እንደዚህ እንትን ተለይቶ ልዩነቶቻችን ላይ ኑና ጠይቁን፣ እንናገራለን። እኛ ልዩነቶቻችን እናንተ እንደምታስቡት አይደሉም። መካነ ኢየሱስ ጥምቀትን የምትረዳበት እናንተ እንደምትረዱት አይደለም። ሉተርም እንደዚህ ብሏል፣ የሰይጣን ያጋንንት እያላችሁ የምታወሩት አይደለም። ሀሳቡ እንደዛ አይደለም። በተደጋጋሚ ናቲ አስረድቷቸዋል። እንግዲህ ያው ተከበናል ተጨንቀናል በሚለው መዝሙር መሰረት ነው። በቃ ስለተጨነቅን የሆነውን ብለን እንትን እንበል የሚባለው ማለት ነው። ስለዚህ ስህተት ነው። በእውነት ላይ ምንም ልታደርጉ አትችሉም ይላል መጽሐፍ ቅዱስ ላይ። እውነት ላይ እናውራ። ገድላትና ድርሳናት ላይ እንደዚህ አይነት እኔ ትርጉም አይቼ አላውቅም እኔ እና በጣም ያስቃል። እኔ እጠብቃለሁ ያሬድዬ ይኸው ኧረ አለ እንደሚል እጠብቃለሁ። Thank you፣ አመሰግናለሁ።
Time up.
Okay እንጀምር እስኪ። በተቋም ደረጃ እንዳንሳሳት አለ። እንዳንሳሳት የሚባለው እኮ ያልተሳሳተ ነው። ከጅምሩ አጋንንታዊ ስብስብ እንዳንሳሳት ይባላል እንዴ? ኢየሱስን የሚሰድብ ለቤተ ክርስቲያን መጥፎ ታሪክ የሆነ ስብስብ፣ ኢየሱስን የካደ አጋንንታዊ የሆነን ስብስብ እንዳንሳሳት፣ አረ ይሄ አይበላም። እሺ ከኛ ተማሩ አለ። ምንን? አጋንንታዊ ነው ያልከውን የአማንን ትምህርት በማግስቱ መለጠፍን። መለጠፍ መቼ ነው ሃይማኖት የፈቀደው? መቼ ነው ክርስትና ከየመናፍቋ እየሄድክ ተለጠፍ ለዝና ለምናምን ስትል ብሎ ያስተማረው? እና ከአንተ ልማር በፍጹም አልችልም። ሲቀጥል መካነ ኢየሱስ በቅዱሳን ምልጃ አታምንም፣ በፍጹም ይሄ ውሸት ነው አለ። ወደ እነሱ አንለምንም ይላሉ እንጂ በሰማይ ያሉ ቅዱሳን ይለምኑልናል ብለው ያምናሉ። ይሄን ደግሞ ነገ ራሱ ናቲ የመለሰውን ሀና ጠይቃ የመለሰውን አሰማሃለሁ። ያው መስማት ከቻልክ ማለት ነው። ከዛን የመካነ ኢየሱስ ጥምቀት እኮ እናንተ እንደምታምኑት አይደለም አለ። አንተ እንደምታምነው ነው አይደለም። አንተ እንደምታምነው አለመሆኑ ሲነገርህ እናንተ እንደምታምኑት አይደለም ማለት ምን ማለት መሰለ? ይሄ አልሸባባዊ አካሄድ ነው፣ አጥፍቶ ጠፊነት። ይሄ ደግሞ የፕሮቴስታንት መገለጫ ነው እና በጣም ያሳዝናል። ሲቀጥል በዓለም ታሪክ እንደ ፕሮቴስታንት ኢየሱስን የሰደበ የለም። አብዛኛው ገድላት አንባቢዎቻችን አሁን ለምሳሌ ሚስቶቻቸው ከደዋቸው በእልህ የገቡ ናቸው እና ጸሎቴ ነው ይመለሱላቸው። ምክንያቱም በማያውቁት ታሪክ ብዙ ችግር ውስጥ ገብተዋልና ወደ ልመና ከመሄዳችን በፊት እንደው እንዲመለሱ እጸልያለሁ። So የቤተ ክርስቲያን ጥላቻ አናት ላይ ከወጣ አናት እስኪዞር ድረስ በሚገባ ቋንቋ እናገርሃለሁ። ይሄ የሚደብራችሁ ካላችሁ በጣም ይቅርታ አድርጉልኝ። እናንተ ካላችሁ ልብ ግን የተሻለ ልብ አለኝ። ሰው ወዳለሁ፣ በጣም ሰው አከብራለሁ። ቤተ ክርስቲያኔን ለነካ ግን በሚገባው ቋንቋ ማናገር ልምድ የሆነው ምንም ማድረግ አልችልም እና በሚገርም ሁኔታ ኢየሱስ በመካከል ከሌለ ተነስቶ አንተ አጋዘን አንተ ምናምን ብሎ ሊሰድብ ይችላል። ኢየሱስ በመካከል ከሌለ። ስለዚህ ኢየሱስ ስለሌላችሁ ነው እናንተ ልትስማሙ ማትችሉት። ኢየሱስ ስለሌላችሁ ኢየሱስን ትሰድባላችሁ። እንደ ጴንጤ በኢየሱስ ስም ኢየሱስን የሸፈነ የለም። ቅዱሳን የሚገልጡት ክርስቶስን ነው። ጌታ ኢየሱስ ክርስቶስ በደሙ ያነጻን የቀደሰን ደሙ ዘላለማዊ አዳኝ እንደሆነ እናምናለን። ያለ እርሱ አዳኝ የለም። ቅዱሳን ደግሞ ከእርሱ ውጪ ስላልሆኑ ሌላ አዳኝ አድርገን አናምንም። ስለዚህ ከእሱ ውጪ አዳኝ የለም። ትክክል። ቅዱሳን እኛ ከእሱ ውጪ መቻለን። ስለዚህ ይሄ እንዳየ የሚተረጉመው ባለማወቅ መሆኑን በዚሁ ላሳያችሁ። ሌላው okay 15 ሰከንድ። ለምሳሌ ጳውሎስ እኔ ለዓለም የተሰቀልኩበት ይላል። ምን ብለህ ነው የምተረጉመው? ቃል በቃል ነው የምተረጉመው። ለዚህ ነው መጽሐፍ ቅዱስን አታውቁም። ሚስትህን ስለተነጠቅክ ብቻ
በዛም እንኳን አደረሳችሁ ተባባሉ።
ተባረክልኝ። እኔ
እዮባ ዶሮ ግን ትልካለህ፣ ይላክልሃል አድራሻ።
አረ ልካለው አያሳስብ።
እንኳን
ሰኞ።
እንኳን አደረሳችሁ
እንኳን አደረሳችሁ ተባባሉ።
የተባረከ ይሁን።
ሁላችሁንም እንኳን
ቅድም ግን እኮ ብሩኬ ሲያነብ አማትቦ ነው እባቡን የሰነጠቀው ነው የሚለው። ታማትብበታለህ ወይስ አታማትብም?
አሁን እንኳን አደረሳችሁ ተባባሉ።
የተማተባበት እንበላለን። ኧረ እንደዛ እኛ ኦርቶዶክስ ያረደውን እንበላለን እንዴ። በአብ በወልድ በመንፈስ ቅዱስ እኮ ነው የምትባርኩት። ነው እንደዛ አይደለም።
Okay።
እንበላለን።
አረ ለተሜ ፍትህ ለተሜ።
እልካለሁ እልካለሁ። በቃ ኤፊ አያሳስብ፣ እልካለሁ።
አይ ቆይ ቆይ፣ ይሄ እንትን ነው Table talk ነው ሲስዬ።
ወይ
ስለዚህ አያሳስብ። እናንተ የባረካችሁትን እንበላለን። እኛ የኦርቶዶክስ የባረከውን እንበላለን።
ከኛ ወዴት መሄጃ ያላችሁ ኤፍዬ?
አይ እንበላለን። ያው በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው የምትባርኩት።
ችግር
ስለዚህ እንደዛ
ኢዮባ እኔንም እንዳትረሱ ኢዮባ።
ችግር የለው። አይ ዜድ ለአንተ እንኳን አልክልህም፣ ተላልፈዋል።
እንኳን እሺ ወገኖች አንድ ጊዜ መች
አንተ ለልጆቹ ብቻ ልላክ።
አንዴ ፍትህ
ሲሳይ እንደዚህ አይነት ውይይት ስታመጣ ቀድመ ንገረን። በጣም እኔ ጥያቄ ነበረኝ በሰዓቱ፣ የምር ማለት ነው። ጥያቄ ነበረኝ እኔ ከሁለቱም ወገን ነበረ። ምንድነው?
ሊያደርጉ የሚችሉ ሰዎች የወንጌል አማኝ የሆኑትን አስገባ ለማለት ነው። ተባረክልኝ። ቻው። ጨርሻለሁ።
እሺ Thank you። ብሩኬን አስገባ አልከኝ፣ አስገብቼልሃለሁ። Thank you። እንትን እንኳን አደረሳችሁ ተባባሉ።
ሲሳይ
እሺ።
ሲስ
ሲሳይ
ወየ ወየ።
ብሩኬ አልመሸም ግን ማለት 5 ሰዓት
ቆይ እዚህ ላይ ያለን ተሰናብተን እንውጣና ሌላ ሰው ይቀጥል።
ይሰናበቱ፣ አንዴ ይሰናበቱ።
ሲስ
ቆይ፣ እሺ።
ተሰናብተን እንውጣኛ እና ትቀጥላላችሁ
አልመሸም ግን
ቤተክርስቲያን አገልግሎት ስላለ
እናንተ።
እዮባዬ እዮባ
ሌሊት አዳር
ቆይ ቆይ፣ አይ ያሬድ ይጨርስና እኛ ተሰናብተን እንውጣ።
አዳር እናንተ ጋር አለ። ቆይ ሲሳይ ስራ ቦታ ነው ያለው እና ሲሳይን እንሸኘው ወደ ቤት ይሂድ።
አዲስ የመጣ ሰው በኋላ ይቀጥል እኮ አዲስ ከመጣ በኋላ ይቀጥል። እኛ ተሰናብተን እንውጣ ወንድሜ።
ምክንያቱም መሽቷል።
አይ በቃ እንኳን አደረሳችሁ ብለው ሊወጡ ነው።
አውቀዋለሁ የስራ ቦታውንና መኖሪያውን።
እሺ ቀጥሉ። እሺ
ስለዚህ
እንቀንሰው። እሺ እሺ
ሲስ ይዘው መንቀሳቀስ ትችላለህ እኮ።
ኃይሌ ቆይ እኛ ሰላም ብለን እንውጣ please።
እሺ
እንኳን አደረሳችሁ በድጋሚ ቻው። ሁላችሁንም ወዳችኋለሁ። Thank you, bye።
Thank you ሁላችሁም አመሰግናለሁ።
ያሬዶን አንድ ያስገባው ተሰናብቼ ልውጣ እያለ ነበረና ለእሱ እንትን ለማለት ነበረና ወጣ።
ያሬድ ካለ አንዴ።
እሺ እንግዲህ እኔም እጅግ በጣም አመሰግናለሁ። ኢዮባ፣ ዮሐድ፣ መዝሙሬ የነበራችሁ በሙሉ ክርስቲያን ወንድም እህቶቼ፣ ኦርቶዶክሳውያን መልካም በዓል። ኢየሱስ ሕይወት ነው። አመሰግናለሁ። ተባረኩ።
እሺ thank you ብሩክ።